የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አስማ ቢንት አቡበክር ከተከበረ ሙስሊም ቤተሰብ የተገኘች ሴት ስትሆን አባቷ አቡበክር የነቢዩ ዓለይሂ ሰላቱ ወሰላም የልብ ወዳጅና ምትክ ወይም ኸሊፋ ነበሩ። እህቷ ዓኢሻ ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ሚስትና ከኡመል ሙእሚኒን ወይም የምእመናን እናት አንዷ ነበረች። ባለቤቷ ዙበይር ኢብኑል ዓዋም ረዲየላሁ ዐንሁ የነቢዩ ልዩ አማካሪዎች ከነበሩት አንዱ ሲሆን ልጇ ዓብዱላህ ኢብኑ ዙበይር ረዲየላሁ ዐንሁ ለሐቅ በነበረው ቀናኢነትና ጥንካሬ እጅግ የታወቀ ሰው ነበር። አስማ ኢስላምን ለመጀመሪያ ጊዜ ከተቀበሉት ሙስሊሞች ጋር ትመደባለች። ወደ ኢስላም በመግባት ወንዶችና ሴቶችን ጨምሮ 17 ሰዎች ብቻ ናቸው የሚቀድሟት። አስማ የነቢዩን ዓለይሂ ሰላቱ ወሰላም የመዲና ጉዞ እቅድ ሚስጥር ከሚያውቁ ሰዎች አንዷ ነበረች። የቁረይሽ ባለስልጣናት ነቢዩን ለመግደል በነበራቸው ዝግጅት ምክንያት የጉዞው ሚስጥራዊነት በከፍተኛ ደረጃ የተጠበቀ ነበር። በስንብታቸው ምሽት አስማ በአንድ አገልግል ምግብና በሁለት ከረጢቶች ውሃ ሞላች። ለከረጢቶቹ መቋጠሪያ ገመድ በማጣቷም የወገቧን መቀነት ወይም ኒጣቅ ፈታች። አባቷ ለሁለት እንድትሰነጥቀው ነገሯት። ነቢዩም ተግባሯን አደነቁ። በዚህ ምግባሯ ነበር ባለ ሁለት መቀነቷ ዛቱ ኒጣቀይን በመባል የታወቀችው። የመጨረሻው ሂጅራ በነቢዩ መካን መልቀቅ ከተፈጸመ በኋላ አስማ አረገዘች። እንደ ሌሎች የነቢዩ ዓለይሂ ሰላቱ ወሰላም ሶሐቦች ሁሉ እርሷም ሆነች ባለቤቷ ከነቢዩ ስደት በኋላ በመካ የመኖር ፍላጎት አልነበራቸውም። እርግዝናዋም ሆነ የመንገዱ ርቀት ሳይበግሯት ወደ መዲና ጉዞ ተነሳች። በመዲና ዳርቻ ላይ ከምትገኝ ቁባ ከምትባል ስፍራ እንደደረሱ ዓብዱላህ የተባለ ወንድ ልጅ ወለደች። የልጁ መወለድ ታሪካዊነት ስለነበረው በሙስሊሞች ዘንድ በተክቢራና ተህሊል አላሁ አክበር፣ ላኢላሃ ኢለላህ የገለጹትን ደስታ ፈጠረ። አስማ በመልካም ስነ ምግባሯና በልብ ብርሃንነቷ በዘመኑ የታወቀች ሴት ነበረች። ርህራሄዋን በተመለከተ ልጇ ዓብዱላህ በአንድ ወቅት እንዲህ ሲል የእማኝነትን ቃሉን ለግሷል። ከአክስቴ ከዓኢሻና ከእናቴ ከአስማ የበለጡ ርህሩህ ሴቶች እስካሁን ድረስ አላየሁም። የሁለቱ ሴቶች ርህራሄ የተለያየ ገጽታ ነበረው። አክስቴ በቂ የመሰላትን ያህል ማጠራቀሟን ካረጋገጠች በኋላ ለችግረኞች ታከፋፍሏለች። እናቴ በበኩሏ ለነገ የሚል ሐሳብ የላትም። እጇ ላይ የገባውን ሁሉ ወዲያውኑ ለተቸገሩት ትለግሳለች። የአስማ ለባምነት እጅግ የሚደነቅ ነው። አባቷ አቡበክር ለቤተሰባቸው አንዳች ነገር ሳይተው ከ6000 ዲርሃም የሚበልጥ ንብረታቸውን ጠራርገው ነበር ወደ መዲና የተጓዙት። በዚያን ጊዜ ሙሽሪኮች የነበሩት የአቡበክር አባት አቡ ቁሓፋ የልጃቸውን ወደ መዲና መጓዝ እንደሰሙ ቤታቸው ድረስ በመሄድ ለአስማ እንዲህ አሏት። ካለ ገንዘብ ትቶሽ እንደሄደ እርግጠኛ ነኝ። አስማ አይደለም አያቴ ሆይ፣ አባቴ በቂ ገንዘብ ትቶልኝ ነው የሄደው ስትል መለሰችላቸው። ጥቂት ገንዘብ መሰል ጠጠሮችን በገንዘብ ማስቀመጫ ትንሽ ሳጥን ውስጥ አኖረቻቸው። በጨርቅ ከሸፈነቻቸው በኋላ አይነ ስውሩ አያቷ በእጃቸው እንዲዳስሱት በማድረግ አየህ ምን ያህል ገንዘብ አባቴ ትቶልኝ እንደሄደ አለቻቸው። አስማ ይህንን ስልት የተጠቀመችው ሙሽሪኩ አያቷ ገንዘብ የላቸውም በሚል ከኔ ወሰዱ እንዳይሉ በመስጋቷ ሲሆን ከእርሳቸው መውሰዱን የጠላችበት ምክንያትም ምንም እንኳን አያቷ ቢሆኑም ከሙሽሪክ ወይም አጋሪ ሰው እርዳታ መቀበል ኢስላማዊ ስብዕናዋን እንደማዋረድ ስለቆጠረችው ነው። አስማ በእናቷም ላይ ተመሳሳይ አቋም ነበራት። ክብሯንና ኢማኗን ለድርድር የማቅረብ ዝንባሌ በጭራሽ አልታየባትም። በቅድመ ኢስላም ከአባቷ ጋር የተፋታችው እናቷ ቀቲላ አንድ ወቅት በመዲና ሳለች ልትጎበኛት መጣች። ኢስላምን ያልተቀበለችው እናቷ ወደ እርሷ ስትመጣ ደረቅ ኮምጣጤ፣ የተጣራ ቅቤ ይዛላት ነበር። አስማ አስቀድማ ለእናቷ የመግባት ፍቃድ አልሰጠችም። ያመጣችውን ስጦታም አልተቀበለችም። አንድ ሰው ወደ ዓኢሻ በመላክ መውሰድ ስለሚገባት እርምጃ ከነቢዩ ዓለይሂ ሰላቱ ወሰላም ጠይቆ እንዲመጣ አደረገች። ነቢዩም እናቷን ወደ ቤቷ እንድታስገባ ስጦታዋንም እንድትቀበል አዘዟት። በዚህን ጊዜም የሚከተለው የቁርአን አንቀጽ ተደነገገ። ከነዚያ በሃይማኖት ካልተጋደሏችሁ፣ ከሀገሮቻችሁ ካላወጧችሁ ከሃዲዎች መልካም ብትውሉላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም። አላህ ትክክለኞችን ይወዳልና። አላህ የሚከለክላችሁ ከነዚያ በሃይማኖት ከተጋደሏችሁ፣ ከቤቶቻችሁም ካወጧችሁ፣ እናንተንም በማውጣት ላይ ከረዱት ከሃዲዎች እንዳትወዳጇቸው ብቻ ነው። ሱረቱል ሙምተሒና አንቀጽ 8-9። ለአስማእም ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ እንደሚከተለው ትገልጿለች። ለፈረሱ ድርቆሽና ውሃ ከሰጠው በኋላ የሰውነቱንም ጽዳት እጠብቅለታለሁ። ዱቄት ፈጭቼም እጋግራለሁ። ግና ጋግሬውም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ለዙበይር እንዲያርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ አመጣለሁ። ይህ የእርሻ ቦታ ከከተማ ወደ 3 ፈርዘኽ ወይም 8 ኪሎ ሜትር ያህል ይርቃል። አስማ ረዲየላሁ ዐንሃ እጅግ ጥንቁቅና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስም ከባሏ ጋር ጠንክረው ሰሩ። ዙበይር ረዲየላሁ ዐንሁ ቀስ በቀስ ከሶሓቦች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት ማግኘታቸው አስማእን ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ አልሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛውም ይህ ለኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። አልሙንዚር በሁኔታው ተበሳጭቶ እማማ ሰውነትን የሚያሳይ ቀሚስ አይደለም ሲል ገለጸላት። እርሷም በቁጣ የሰውነትን ገጽታ የማያሳይ ሊሆን ይችላል፣ ነገር ግን ጠባብ ስለሆነ የሰውነትን ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፈቃድ ጋር የሚሄድ ሌላ ቀሚስ ገዛላት። የአስማእን የኢማን ጥንካሬ የሚያሳየው ከላይ የጠቀስነው ገጠመኟ በቀላሉ ሊረሳ ይችል ይሆናል። ነገር ግን ከልጇ ከዓብዱላህ ጋር ለመጨረሻ ጊዜ በተገናኙበት ወቅት ያሳየችው ትልቅ አስተዋይነት፣ ታጋሽነትና የኢማን ጥንካሬ ከቀደምት ሙስሊሞች ታሪክ ውስጥ የሚዘነጉ አይደሉም። ከየዚድ ኢብኑ ሙዓዊያ ሞት በኋላ የኸሊፋውን ቢሮ የመራው ዓብዱላህ ነበር። የሒጃዝ፣ የሚስር ወይም ግብፅ፣ የኢራቅ፣ የኹራሳን፣ አብዛኛው የሶሪያ ህዝብ የእርሱ አፍቃሪ ስለነበሩ የኸሊፋነት ስልጣኑ ለእርሱ እንዲረጋ ወሰኑ። ነገር ግን በኑ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብኑ ዩሱፍ በተባለ ሰው የሚመራ ትልቅ ሰራዊት አንቀሳቀሱ። በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ ዓብዱላህ ኢብኑ ዙበይር ብዙ የጀግንነት ተግባራትን አሳየ። ነገር ግን አብዛኞቹ አጋሮቹ የጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለውት ሸሹ። በመጨረሻ እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ወደ አስማ ዘንድ የሄደው። ከዚያም እንደደረሰ እማማ፣ የአላህ ሰላም ርህራሄና በረከት ባንቺ ላይ ይሁን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ አላት። እርሷም በአንተም ላይ ሰላም ይሁን፣ ወዓለይኩም ሰላም ዓብዱላህ ስትል መለሰችለት። የሐጃጅ ጦር ሐረም በሚገኘው ሰራዊትህ ላይ መዓት በሚያዘንብበትና የመካ ቤቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣህ? ስትልም ጠየቀችው። እርሱም ምክርሽን ፍለጋ መጣው ኡማ ወይም እማዬ በማለት ለጥያቄዋ ምላሽ ሰጠ። እርሷም በመደነቅ የኔ ምክር ፍለጋ ስለምንድን ነው የምመክርህ ዓብዱላህ በማለት ጠየቀችው። ከጎኔ ተሰልፎ የነበረው ሕዝብ አብዛኛው ሐጃጅን በመፍራት ወይም በሚሰጠው ወሮታ በመጭበርበር ጥሎኝ ሸሸ። ልጆቼና መላ ቤተሰቤ እንኳን ከኔ ተገለሉ። አብሮኝ የቀሩት በጣም ትንሽ ሰዎች ሲሆኑ እነርሱም ምንም ያህል ጠንካራና ቆራጥ ቢሆኑም የጠላትን ኃይል ሊቋቋሙ የሚችሉት ለአንድ ሰዓት ግፋ ቢል ለ2 ሰዓት ያህል ነው። በኑ ኡመያዎች ከኔ ጋር ለመደራደር መልእክተኞቻቸውን ልከዋል። የምሻውን ዓለማዊ ጸጋ ሁሉ ሊሰጡኝ ፈቃደኛ መሆናቸውንም ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከዓብዱል መሊክ ኢብኑ መርዋን ጋር የትብብር ቃል እንድገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ታስቢያለሽ? ድምጿን ከፍ በማድረግ ዓብዱላህ፣ ይህ የአንተ ጉዳይ ነው። ማንነትህን ጠንቅቀህ የምታውቅ ሰው ነህ። ትክክለኛና ለእውነት የቆምኩ ነኝ ብለህ ካሰብክ በባንዲራህ ስር በቆራጥነት ውጊያህን ቀጥል። ይህን ትተህ አዱንያን ከመረጥክም ምንኛ አሳዛኝ ሰው ነህ። ራስህንም ሆነ ሰዎችህን እንደምታጠፋ ልብ በል ስትል ምክሯን ለገሰችው። ግን እማዬ፣ እንደዚያ ካደረኩ ዛሬ ሟች ነኝ፣ ምንም ጥርጥር የለውም። ለሐጃጅ በፈቃደኝነት እጅህን ሰጥተህ የበኑ ኡመያ አጫፋሪዎች መጫወቻ ከምትሆን የጀግንነት ሞት ላንተ እጅጉን በላጭ ነው። ሞቴን አልፈራሁም፣ የኔ ፍርሃት ስጋዬን ይበጣጥቁታል ብዬ ነው። የሰው ልጅ ከሞቱ በኋላ በአካሉ ላይ ስለሚፈጸመው ድርጊት ምንም የሚያስፈራው ነገር የለም። የቆዳው መገፈፍ ምንም የሚያመጣው ህመም አይኖርም አለችው። ዓብዱላህ ልክ የሚያጠነክረውን የእናቱን ምክር እንደሰማ የሚከተለውን እየተናገረ ፊቱን አንጸባረቀ። ምንኛ የተባረክሽ እናት ነሽ! መልካሙ ባህሪሽ የተባረከ ይሁን። በዚህ ቀውጢ ሰዓት ወደ አንቺ የመጣሁት በጆሮዬ ያንቆረቆርሽውን ምክር ለመስማት ነበር። እንዳልደከምኩና ተስፋ እንዳልቆረጥኩ አላህ ያውቅልኛል። ለአዱንያ ፍቅር እንዳልተሰለፍኩም በእኔ ላይ ምስክሬ ነው። ገደብ የለሽ ቁጣዬ የአላህ ሕግ በመጣሱ ነው። እናቴ፣ አንቺስ ደስ ወደሚያሰኝሽ ለመሄድ እነሆ ዝግጁ ነኝ። ብሞት አትዘኝብኝ፣ በጸሎትሽ ብቻ አስታውሽኝ። ቆራጧ አሮጊት አስማ፣ ልጄ የማዝንብህ ለማይረባ ዓላማ ተሰልፈህ ብትሞት ነው አለችው። እርግጠኛ ሁኝ እማዬ፣ ልጅሽ ህገወጥ ዓላማን አልደገፈም፣ ጸያፍ የሆነ ተግባርንም አልከወነም፣ ሙስሊሞችንም ሆነ ሙስሊም ያልሆኑ ዜጎችን ፍትህ አላጓደለም። ለእርሱ ከኃያሉ ጌታ ውዴታ የበለጠ አንዳችም ነገር የለም። ይህን ያልኩት ንጽህናዬን በመግለጽ ለመመጻደቅ ሳይሆን ልብሽን ለማጠናከር ብቻ እንደተናገርኩ አላህ ያውቅልኛል አላት። አላህ ስብሓንሁ ወተዓላ ለሚወደውና እኔም የምመኝልህን እንድትፈጽም ስለረዳህ ምስጋና ይገባው። ና ልጄ፣ ግንኙነታችንን የመጨረሻ ሊሆን ይችላልና እስኪ ሰውነትህን ላሽትተው ልዳሰውም አለችውና ከፊቷ ተንበረከከ። ወደ እርሷ አስጠጋችው። አንገቱን፣ ፊቱንና ራሱን በእናትነት ስሜት ተውጣ እየደባበሰች ሳመችው። ጣቶቿ ሰውነቱን መጭመቃቸውን ቀጠሉ። በድንገት እጇን ከሰውነቱ አላቃ ይህ የለበስከው ምንድን ነው አለችው። የጦር ልብስ ነው አላት። ይህ ሰማዕትነትን የሚከጅል ሰው የሚለብሰው ልብስ አይደለም። አውልቀው፣ እንቅስቃሴህን ይበልጥ ቀላልና ቀልጣፋ ያደርግልሃል። በዚህ ምትክ ሱሪ ልበስ፣ ብትገደልም ሐፍረተ ሥጋህ አይጋለጥም አለችው። ዓብዱላህ የጦር ልብሱን አውልቆ ሱሪ አጠለቀ። ፍልሚያውም ለመቀላቀል ሐረምን ሲለቅ እናቴ ሆይ ዱዓሽ አይለየኝ አላት። እጇን ወደ ሰማይ ዘርግታ ዱዓ አደረገች። ጌታዬ ሆይ ለአባቱና ለእናቱ የእርሱን መልካም ሰሪነት ባርክላቸው። እርሱን ላንተ ጉዳይ አበርክቻለሁ። ለእርሱ የወሰንክለት ነገር ያስደስተኛል። ለእኔም ጽኑና ታጋሽ የሆኑ ሰዎችን ምንዳ ለግሰኝ። ፀሐይ ስትጠልቅ ዓብዱላህ ለዘላለም አሸልቦ ነበር። ልክ ከ10 ቀናት በኋላ እናቱን ተከተለችው። የ100 ዓመታት ዕድሜ ባለጸጋ ነበረች። ዕድሜ የዓላማ ጽናቷን አልዘረፋትም። የአእምሮ ብሩህነቷን አላደበዘዘውም። አላህ መልካም ስራዋን ይውደድላት። በሰማነውም የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።